ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ላይ ስለ application ኑ፣ ስለ FlipaClip ማለት ነው፣ introduction ቪዲዮ ሰርቼ ነበር ማለት ነው። እና ቃል በገባሁት መሰረት ለዛሬ ደግሞ እንዴት አድርገን draw በማድረግ አኒሜሽን እንደምንሰራ እናያለን ማለት ነው። እና application ኑን ከፈትኩት እና ይቺ የ plus icon ኗን click አድርጌ ገባሁ ማለት ነው። ስገባ እዚህ ጋር "Name your animation" ይላል እና የአኒሜሽኑን ስም እንጽፋለን ማለት ነው። Animation 2 አልኩት። ከዛ background አለ። Background እንዲሁ white እንዳለ ብንተወው አሪፍ ነው። ምክንያቱም color ከሰጠነው background ኡ በኋላ edit ስናደርግ ስለሚያስቸግረን እንዲሁ ትተን መጨረሻ ላይ background ኡን ማስገባት ስለምንችል መተው ይመረጣል ማለት ነው። እና ሌሎቹ size setting ኦች እንዳሉ እተዋቸዋለሁ። 720 YouTube የሚለውን እንዲሁ ራሱን እተዋለሁኝ። Frame per second ኡም በኋላ ስለሚስተካከል ችግር የለውም። Create project ብዬ እገባለሁ ማለት ነው። እና ውስጥ ስገባ ያው እነዚህን tool ኦች ምን እንደሆነ ጥቅማቸው በባለፈው ቪዲዮ ላይ ስላሳየሁ ነው። አሁን ቀጥታ ወደ ስራ የምገባው ማለት ነው። ምናልባት ያኛውን ቪዲዮ ያላያችሁ ሰዎች ይሄ አሰራሩ ግር የሚላችሁ ነገር ካለ ስለ እነዚህ እያንዳንዳቸው tool ተግባራቸውን በባለፈው ቪዲዮ ላይ ስለሰራሁ ያኛውን ቪዲዮ ማየት ይቻላል ማለት ነው። እና ይሄንን በሁለት ጣታችን በመያዝ ማጥበብና ማስፋት እንችላለን ማለት ነው፣ draw ልናረግ ስንል። እና እኔ አሁን ለ drawing እንዲመቸኝ ሰፋ አድርጌዋለሁኝ። እና እስኪ የ animation ኑን head እየሰራሁ ነው። ከዛ ወደ ታች አንገቱን እንደዚህ እየሰራሁ ነው። ያው drawing ያን ያክል እንትን አይደለሁም። Okay፣ አሁን ወደዚህ ወደ ዳር ጠጋ ስላለብኝ ትንሽ ወደዛ ላንፏቀው። እንደዚህ አድርገን ያው ይህንንም በባለፈው ቪዲዮ ላይ ተግባሩን ስላየን አሁን ምንም እንትን አይለንም ማለት ነው። እና ጠበብ እያደረግን የ drawing ሁኔታ ማየት እንችላለን ማለት ነው። ከዛ አሁን እዚህ እንደዚህ ከሰራን በኋላ የእጅ part እንስራ ማለት ነው። Okay፣ አሁን draw አድርጌ ጨረስኩ ማለት ነው። አሁን draw አድርገን ከጨረስን በኋላ ይሄንን layer ኡን click click በማድረግ እስከምንፈልገው ማለት ምን ያክል እንደምንፈልግ እንጨምርና አሁን ይሄንን ወደ ሌላኛው page ላይ እናበዛዋለን ማለት ነው። እሺ፣ አሁን ይችን አኒሜሽን ትንሽ ወደ ፊት ሄድ ስላለች slide ዷ ላይ ወደ ኋላ አድርጋት። እሷን ለማድረግ ይኸው እዚህ ጋር ይችን circle ሏን click እናደርግና እንከባለን ማለት ነው። አሁን ከከበብን በኋላ ማንቀሳቀስ እንደዚህ ማንቀሳቀስ እንችላለን ማለት ነው። እሺ፣ አሁን ይሄ onion ባለፈ ያየነው ማለት ነው። ይሄ active መሆኑ ጥቅሙ እዚህኛው ሁለተኛው layer ላይ ሲሄድ ይሄ አንደኛ layer ላይ ያለው ሁለተኛ layer ላይ ደብዘዝ ብሎ ይታየናል ማለት ነው። ይሄን ባጠፋው ሁለተኛው ላይ አይታየንም። ይሄ ለምንድን ነው የሚጠቅመው? እንቅስቃሴ ስንሰራ ከአንዱ ወደ አንዱ ለማሸጋገር የቱ ጋር copy ና paste ማድረግ እንዳለብን ለማየት ስለሚጠቅመን ነው ማለት ነው። እሺ፣ አሁን አንደኛው layer ላይ መጣሁኝ። ይችን የላይኛውን part ከእግሩ በላይ ብቻ ያለውን copy copy እያደረኩ ላብዛው ወደፊት ወስጄ ማለት ነው። እሺ፣ እግሩን መንቀሳቀስ ስላለበት እተወዋለሁ። እጁም ያን ያክል አስፈላጊ አይደለም። እሺ፣ አሁን የላይኛውን part ብቻ ኮፒ ልና እዚህኛው layer ላይ መጥቼ paste እለዋለሁ ማለት ነው። Paste ስል ከቅድሙ ትንሽ ወደፊት መሆን አለበት ማለት ነው፣ እንቅስቃሴ ስለሆነ። አሁንም paste እለዋለሁ። ይሄን ደግሞ ትንሽ ወደፊት አሁንም። እሺ፣ አራተኛውም ላይ paste እለዋለሁ። አንዴ ኮፒ ካረግን paste paste እያልን መቀጠል እንችላለን ማለት ነው። በእያንዳንዱ እንትን ላለመሳል ነው ይሄን የማደርገው። ከ1 እስከ 8 ያለውን እንደዚህ አድርገን አበዛን ማለት ነው። እሺ፣ አሁን ምንድን ነው የእግር editing ይቀረናል ማለት ነው። እግር እንቅስቃሴ ስለሚኖረው ሌላኛው head ምናምን just ከአንዱ slide ወደ አንዱ slide ሲቀጥል ወደፊት እንቅስቃሴ ነው የሚኖረው። ሌላው ግን እግር ግን የመራመድ እንቅስቃሴ መኖር ስላለበት እሱን እንትን እንላለን ማለት ነው። Edit እያደረግን እንመጣለን ማለት ነው። ምክንያቱም ከአንዱ እንቅስቃሴ ወደ ሁለተኛው እንቅስቃሴ ሲንቀሳቀስ አኒሜሽኑ የእግርና የእጅ እንቅስቃሴ ይኖረዋል ማለት ነው። ስለዚህ አሁን ሁለተኛው ላይ ያለውን እግሩን እናንቀሳቅሳለን። ሶስተኛው ላይም ከሁለተኛው የተለየ ነው። በእያንዳንዶቹ slide ላይ ያለው የእግር እንቅስቃሴ አንድ cycle እስከሚሞላ ድረስ፣ ማለት አንድ ሰው ሲራመድ አሁን አንድ cycle ወይም ደግሞ አንድ cycle ማለት አንዴ እግሩን ለምሳሌ የቀኝ እግሩን ተራምዶ የግራውን እስከሚጀምር ድረስ በዛኛው በሁለተኛው cycle ነው ያንን የሚደግመው ማለት ነው። ከዛ በኋላ ያለውን repeat ብናደርገው ብንደጋግመው ችግር የለውም። እጁም እንደዛው ማለት ነው። እና አንድ አንድ cycle full cycle ከሞላልን በኋላ ሁለተኛው cycle ሶስተኛው cycle ላይ ከኋላ ያለውን copy paste እያደረግን ብናበዛው ችግር የለውም ማለት ነው። እሺ አሁን okay ሁሉም page ላይ paste አድርገናል። ሌላው background ምናምን ያልነውን ነገር እሱ መጨረሻ ላይ መቀባት ስለምንችል፣ ልብስም ካስፈለገ ለአኒሜሽኑ እሱን መጨረሻ ላይ ማድረግ ስለምንችል ችግር የለውም ማለት ነው። ግን ላለመቸገር አሁን ቢያንስ የተወሰነ ነገር እንኳን እናቃል። ይሄን የምናቃለው እንዴት ነው? በኋላ ለእያንዳንዱ እንትን ላለማለት ቢያንስ የሰውነት ክፍሉን እንኳን እንደዚህ ብናደርገው ለመቀባት እንዲመቸን ማለት ነው። አሁን ደግሞ የእግር part ነው የምናንቀሳቅሰው ማለት ነው። እሺ አሁን ደግሞ የእግር part ኡን እንደዛው ኮፒ ላርግና ሁለተኛው ላይ ልውሰድና የተወሰነ ማስተካከያ እናደርጋለን ማለት ነው። ኮፒ አልኩኝ። ይሄ ነው ሁለተኛው slide ኣችን ይሄ ነው። እዚህ ጋር paste ልበለው። አሁን እዚህ ጋር ለብቻ edit ካደረግን በኋላ መታጠፍ ያለበትን እግር ማጠፍ፣ ወደኋላ መምጣት ያለበትን ወደኋላ፣ ወደፊት መሄድ ያለበትን ወደፊት ካደረግን በኋላ ወስደን በኋላ ስለምንገጥመው ችግር የለውም ማለት ነው። ይሄንን እሺ የተወሰነ edit መደረግ ያለበትን ነገር edit እናድርገው ማለት ነው። እሺ በሁለተኛው cycle ላይ ምን አይነት ማስተካከያ እናደርጋለን? ቢያንስ እየተንቀሳቀሰ ስለሆነ ከኋላ ያለው እግር ትንሽ የተወሰነ አጠፍ፣ የፊተኛውም እግር ትንሽ አጠፍ የማለት ነገር ሊኖር ስለሚችል ያን ነገር እናስተካከል ማለት ነው። ይሄን ለማስተካከል አሁንም ይችን መክበቢያዋን active አድርገን ከዚህ ጋር እንቁረጠው። እሺ እንደዚህ ያረኩት እዛው ላይ እንትን ብዬ ግጥም ነው ያረኩት። ከዛ drawing tool ኧ እናበራና ይችን line መግጠም ነው ማለት ነው። አሁንም ይሄኛውን የፊተኛውንም እግር እንደዚሁ ከዚህ ጋር ጉልበት አካባቢ ስለሚታጠፍ ማለት ነው እንደዚህ አድርገን አሁንም ይሄን እንደዚህ ከገጠምን በኋላ ይችን line አሁንም መግጠም እንችላለን ማለት ነው። Okay አሁን የተወሰነ እንቅስቃሴ አደረግን ማለት ነው። ከዛ ይሄን ወስደን እዚህኛው slide ቆይ space ልፍጠርለትና እንዲታየን አሁን ይሄን ወስደን እዚህ drawing ላይ መግጠም ነው ማለት ነው። ይሄን ለማድረግ ይሄን እንከበዋለን። እንደዚህ አድርገን ወስደን በቆረጥንበት ቦታ ላይ እንደዚህ አድርገን በቃ ገጠም ነው ማለት ነው። በቃ ምንም አይለይም። እሺ እጅም የተወሰነ እንቅስቃሴ ሊኖረው ስለሚችል የእጁንም እንደዚሁ ትንሽ movement እንፍጠር ማለት ነው። እሺ አሁንም እጁን ክንዱ ላይ ስለሆነ እንቅስቃሴ የሚኖረው ይሄንንም የተወሰነ ዘርጋ አደረኩት። እሺ ይችን የተቆረጠችውን drawing tool ኧን በማብራት እንደዚህ እንገጥማለን ማለት ነው። የኋላ እጁንም በተመሳሳይ ማለት ነው። ይችን መክበቢያዋን button እናበራና okay እዚች ጋር መጣሁኝ። እሺ ከበብኩት። አሁንም ይችን ትንሽ ወደኋላ እንደዚህ እንደዚህ እናንቀሳቅሳለን ማለት ነው። አሁን የተቆረጠ line ምናምን እሱን draw በማድረግ እናስተካክላለን ማለት ነው። እሺ፣ እዚህ ጋር መስተካከል ያለበት ነገር ስላለ erase ማድረግ እንችላለን። እሺ፣ erasing tool እናበራና ችን point ቷን ጠበብ አድርገን ችን ነገር ላጥፋት እዚህ ጋር line ኗ straight ስላልሆነች ማለት ነው። እሺ፣ አሁን drawing tool ሏን መልሼ አበራና ችን line ገጠምኳት ማለት ነው። እሺ፣ አሁን ይሄኛውን እዚህ ጋር slide የጨመርኩት onion ወይም onion ኑን ማብራት እንችላለን። Onion ኑን ስናበራው የኋለኛው slide እዚህ ጋር ደግሞ የምንሰራውን ስዕል እንዳያወናብደን ነው እዚህ ጋር space የሰጠሁት ማለት ነው። አለበለዚያ ደግሞ ይችን onion ኗን off እያደረግን editing ኡን መስራት እንችላለን ማለት ነው። እሺ፣ አሁን ደግሞ ሶስተኛ slide ላይ እንገባለን ማለት ነው። አሁን ሶስተኛ slide ላይም ስንገባ ለምሳሌ ይሄ የተወሰነ እንቅስቃሴ አለው እንደምታዩት ማለት ነው። ይሄው የተወሰነ እንቅስቃሴ አለ። ሶስተኛ slide ላይ ስንገባ ደግሞ change ይኖራል ማለት ነው እዚህ ላይም። ስለዚህ አሁንም onion ኗን off አድርገን እዚህ ጋር ያለውን editing እንሰራለን ማለት ነው። ቅድም እግር ከዚህኛው እግር ላይ ከሁለተኛው slide ላይ ማለት ነው ይችን circle ሏን በማብራት እግሩን part ብቻ ቆርጠን ማምጣት እንችላለን። ኮፒ ላለሁ አሁን ሶስተኛው slide ላይ መጥቼ paste ለዋለሁ ማለት ነው። Paste ለውና እዚህ ጋር edit እናድርገው የተወሰነ ማስተካከያ ስለሚያስፈልገው ማለት ነው። አሁን የእጅ ማስተካከያ ያስፈልገናል ማለት ነው። እሺ፣ እጁን እናጥፋውና እንደገና እናስተካክለው። እዚህ ጋር ይሄኛው እጅ ቦታ መቀየር ስላለበት ይጠፋል ማለት ነው። እሺ፣ አሁን እጁን አጠፋሁት። ምንድነው የምናደርገው? ይሄኛውን እጅ እናምጣና ይችን በማብራት okay፣ እዚህ ጋር የተወሰነ edit እናደርገውና እጁን እሺ፣ ይሄን የታጠፈውን part ትንሽ ቀና ላድርገው። Okay፣ አሁን ይችን የተቆረጠችዋን እንገጥማለን። እዚህ ጋር መጥፋት ያለበትን part እናጠፋለን ማለት ነው። አሁንም ይችን በማብራት ይህንን ወስደን እዚህ ጋር እንግጠመው ማለት ነው። የሚበዛ ከሆነ እንቀንሳለን። ያው ደግመን ደጋግመን ስንሰራን ይሄ ነገር perfect እየሆነልን የሚመጣው ማለት ነው። ይሄ በራሳችንም draw ያደረግነው ነገር ስለሆነ እሺ፣ እጁ እንደዚህ ይሆን። አሁን እዚህ ጋር በእጁ የተካለለውን part ማጥፋት ይኖርብናል ማለት ነው። ምክንያቱም ሰውነቱን እጁ ስለሚካለው መጥፋት ያለበትን part እናጠፋለን። እዚህ ጋር የተበላሹ line ኦች አሉ፣ እነሱን እናስተካክላቸዋለን። እሺ፣ አሁን ያኛው እጅ በዛኛው አካሉ ተካልሏል እንበል። ይሄኛው እጅ ደግሞ ፊት ለፊት ሆኗል ማለት ነው። እሺ፣ አሁን ሶስት እንቅስቃሴዎችን ሰራን ማለት ነው። እንደምታዩት ሶስት slide ኦችን አንቀሳቀስን ማለት ነው። ሌላው አራተኛውን እንቅስቃሴ እንሰራለን ማለት ነው። Okay፣ አሁን ሁሉም slide ኦች ላይ draw አድርገን ጨረስን ማለት ነው። እንደምታዩት ዘጠኙንም አንድ full cycle ለመሙላት ዘጠኝ እንትን ፈጅቶብናል። 9 slide ማለት ነው። እና እንደዚህ አድርገን draw እናደርጋለን ማለት ነው። አሁን ይህንን ሌላ እርምጃ ደግሞ ከፈለግን ማለት ነው አንድ full cycle ከሰራን በኋላ ሁለተኛ full cycle ለመስራት ከፈለግን ካሁን በኋላ መሳል አይጠበቅብንም ማለት ነው። እዚህ ጋር የሳልናቸውን ቀጥታ ተራ በተራ ኮፒ እያደረግን ሌላው ላይ እንወስዳለን ማለት ነው። አሁን onion ኑን ላጥፋው እንዳያወናብደን ማለት ነው። እሺ፣ ይሄ አንደኛ slide ላይ ያለው እንደምታዩት እዚህ መጨረሻው slide ላይ ተደግሟል። ይሄ ማለት አንድ full cycle ሞላ ማለት ነው። ስለዚህ ማድረግ ያለብን ሁለተኛ ላይ ያለውን ይህን ማለት ነው ኮፒ እንልና እሺ 10ኛ ላይ paste እንላለን። አሁን ደግሞ ሶስተኛ ላይ ያለውን እንደዚሁ ኮፒ እናደርግና አሁንም እዚህ ጋር paste እንላለን። እሺ፣ አራተኛ ላይ ያለውን ኮፒ እንልና paste እንላለን። አምስተኛ ላይ ያለውን ኮፒ እልና paste እላለሁ። እሺ፣ አሁን አምስት፣ ስድስተኛ ላይ ያለውን ኮፒ ያደረግና እዚህ ጋር መጥቼ paste እላለሁ። ድግግሞሽ ስለሆነ ማለት ነው። ሰባተኛ ላይ ያለውን ኮፒ ልና መጥቼ paste እላለሁ። እሺ፣ ቀጥሎ ሰባት አልኩኝ። ስምንተኛ ላይ ያለውን ኮፒ፣ እሺ፣ paste እላለሁ። ስምንት፣ ሌላው okay፣ አሁን paste ያልነው ስንተኛውን ነው? እሺ፣ ስምንት፣ ከዛ ዘጠኝ የመጨረሻው ማለት ነው። ኮፒ እንልና እዚህ ጋር መተን paste እንላለን ማለት ነው። አሁን እስቲ እንቅስቃሴውን እንየው። Frame per second ኡን slow እናድርገውና በጣም እንዳይፈጥንብን ማለት ነው። እሺ፣ አሁን እንቅስቃሴውን እንመልከት ከመጀመሪያው ጀምረን ማለት ነው። ይህን አይነት እንቅስቃሴ አለው ማለት ነው። አሁን አኒሜሽናችን ይህን ይመስላል ማለት ነው። እሺ፣ አሁን እንትን እናድርግ፣ background እንቀባ ማለት ነው። ባለፈው ቪዲዮ ላይም አሁንም ቪዲዮ ላይ background መጨረሻ ላይ እንቀባ ያልነው እንዳያስቸግረን ነው ማለት ነው። ስለዚህ እዚህ setting በመግባት እዚህ ጋር መተን background መምረጥ እንችላለን ማለት ነው። የራሱ background የሚሰጠን ስላለ አሁን ይህን background እናድርግ። Save change እንበለው። Okay፣ አሁን እሺ play እንበለው። እንደዚህ አይነት እንቅስቃሴ ይኖረዋል ማለት ነው። Okay፣ አሁን background ኡን ካልፈለግን ሪሙቭ ማድረግ እንችላለን። Color መቀባት ከፈለግን ደግሞ፣ ለ animation ኑ color መቀባት ከፈለግን እንደዚህ በማድረግ አሁን ለምሳሌ okay እንደዚህ እናድርገውና ቢያንስ ጭንቅላቱን ሌላ color ለመቀባት ማለት ነው። ምክንያቱም color ስንቀባ እንትን መሆን አለበት፣ ሙሉ ነው የሚቀባብን። አሁን ጭንቅላቱን ለብቻ ለመቀባት እሱን ለብቻ shade ማድረግ ያስፈልጋል ማለት ነው። Okay፣ ያው ለማሳያ ያክል ስለሆነ ይበቃል። አሁን ወደ color መቀባት እንግባ ማለት ነው። እሺ፣ ቢያንስ ከፊት ጋር ቀረብ ያለ color ይሄን መረጥኩኝ። አሁን ለጭንቅላቱ እንደዚህ አይነት color መረጥኩ ማለት ነው። ቀጥታ click በማድረግ መንካት ነው ማለት ነው። እንደዚህ አሁን እዚህ ጋር ጭንቅላቱን ለብቻ አልከበብኩትም። Color ብመታ ብቀባ ሙሉ ነው የሚያደርግብን ማለት ነው። ያልገጠመ line ካለ፣ በተለይ አሁን እዚች ጋር ይቺ ሸራፋ line ስላለች ወይም ደግሞ ያልገጠመች broken line ስላለች ነው ውጭውን ሁላ ወጥቶ የቀባብን ማለት ነው። አሁን ብነካው ከነሰውነቱ ነው ይሄን color የሚቀባብን ማለት ነው። እንደምታዩት ሰውነቱን ሁላ እንደዚህ አይነት color ይቀባዋል። ስለዚህ መቀባት የፈለግነውን part ብቻ እንቀባለን ማለት ነው። እሺ አሁን እዚህ ጋር እንምጣና ደግሞ እሺ ይህን እንቁረጠው። ለምሳሌ እግሩን ወይም ደግሞ ሱሪውን ሌላ color፣ ጫማውን ደግሞ ሌላ color መቀባት ከፈለግን እንደዚህ እናደርግና አሁንም color ውስጥ በመግባት ለጫማው ለምሳሌ ጥቁር color ከፈለግን ጥቁር እናደርጋለን ማለት ነው። ሱሪውን ደግሞ ሌላ አይነት color መቀባት ከፈለግን እንዲሁ color ውስጥ በመግባት ይህን አይነት color ልንቀባ እንችላለን። ሌላው የላይኛውን part እሺ እጁን ለብቻ እናድርገውና እዚህ ጋር እጁን ለብቻ እንደዚህ እንቁረጥና አሁን ደግሞ ከላይ የለበሰውን ልብስ ሌላ አይነት color መቀባት ብንፈልግ okay፣ አሁንም እዚህ color ውስጥ በመግባት color እንመርጣለን ማለት ነው። የምንፈልገውን አይነት color መርጠን ለላይኛው part ደግሞ የሆነ color እንቀባዋለን ማለት ነው። አሁን ደግሞ እጁን ሌላ አይነት color፣ ምክንያቱም ከፊት ጋር ተመሳሳይነት መኖር ስላለበት የሰውነት part ስለሆነ እጁን እንደዚህ አድርገን animation ኣችንን color እንቀባለን ማለት ነው። ሌላኛውም ዙር ላይ ይሄን ነው ማድረግ ያለብን ነገር ምንድን ነው? አሁን ጭንቅላቱን ስንቀባ ሁሉም አኒሜሽን ላይ አንዴ መጨረስ አለብን ማለት ነው። ምክንያቱም የ color ምርጫችን adjust ማድረግ ስለሚያስቸግረን ማለት ነው። አሁንም እንደገና የላይኛውን part ስንቀባ አሁንም ተመሳሳይ የታችኛውን part ስንቀባ አንድ ጊዜ አንድ ጊዜ እየጨረስን መመላለስ አለብን ማለት ነው። ምክንያቱም አሁን ይሄን color እዚህ ጋር pen ኡን ላብራና ይሄን color ለምሳሌ እዚህ ጋር ሸሚዙን ለማለት ነው ቀይ የቀባሁበት አንዴ ሁል ካልቀባ ነው ሙሉ አኒሜሽኑን ሙሉ አንዴ ካልቀባ ነው። ለምሳሌ ይህንን color ላምጣ ብል ለሁለተኛው slide እዚህ ጋር color ምርጫ ውስጥ ገብቼ ያስቸግረናል ማለት ነው። እንደዚህ አድርገን adjust ማድረጉ በጣም ላይቀራረብልን ይችላል ከዚህኛው color ጋር ማለት ነው። ለምሳሌ እዚህ ጋር ብቀባው okay፣ እንደ አጋጣሚ ሆኖ almost ተመሳስሎልናል ማለት ነው። ግን እስኪ እናስተያየው፣ የተወሰነም ቢሆን ልዩነት አለ። የሁለተኛው ደመቅ የማለት ነገር አለና ይህንን የ color ምርጫ አንዴ የምንቀባውን አንዴ እየጨረስን መሄድ አለብን ማለት ነው። እና ያው አኒሜሽን መስራት draw በማድረግ ይሄን ይመስላል ማለት ነው። በቀጣይ ደግሞ ከፎቶ እና ከቪዲዮ ላይ ፎቶዎችን ወደ አኒሜሽን መቀየር እና ቪዲዮን ወደ አኒሜሽን መቀየር እናያለን ማለት ነው። ለዛሬ ግን ይሄን ይመስላል ማለት ነው። ምክንያቱም ካለውም ጊዜ አንጻር በጣም ረጅም ጊዜ ስለሚወስድብን እያንዳንዱን ነገር ድምጽ ማስገባቱን የአፍ እንቅስቃሴ ምናምን ጨምር ብንል ያው ተመሳሳይ ነው። Draw በማድረግ ነው ሁሉንም ነገር የምናደርገው። ልክ ስንነጋገርም አሁን የሆነ ቃላት እንወስድና ለእያንዳንዱ ፊደል ምን አይነት እንቅስቃሴ አለው አፋችን ብለን አፋችን መከፈት ባለበት ቦታ አፍ የተከፈተ አፍ draw በማድረግ ከንፈራችን በሚገጥምበት ቦታ ላይ ደግሞ ከንፈራችንን በመግጠም ለአፍ እንቅስቃሴም እንደዚሁ ተመሳሳይ አይነት ነገር ነው ያለው። Draw በማድረግ መስራት እንችላለን ማለት ነው። በቀጣዮቹ ሁለት ቪዲዮ እስከምንገናኝ እስከዛው ቸር እንሰንብት።